ለታ አሁን completely fasting ብዙም አልጠቀምም፣ ግን ቁርስ የምወስደው 4 ሰዓት አካባቢ መጠነኛ የአትክልት የብሮኮሊ እና አበባ ጎመን የተቀላቀሉበት እነሱን እመገባለሁ። ለተሻለ ውጤትና continuously follow up ለማድረግ ይህንን ለመቀልበስ ያንተን ፕሮግራሞች ብከተል እንዴት ነው የሚሆነው? አሁን ያለውስ የእንትን የሰውነት እንትኔ ትንሽ የቀነሰ ይመስለኛል። አንዳንዴ ሳየው ቦርጭ ምናምን የለብኝም። በፊት ነበረብኝ፣ ቦርጩ ጠፍቷል። ይሄ ነው ያለው ዶክተር።
ሰውነትም አልቋል እንጂ ሰውነት ትክክል አይደለም። በጣም ዝቅ ያለ ነው። ወደ 78 አካባቢ መሆን ሲገባ 60 ስንት ኪሎ ነው? 71 ኪሎ ነው።
71።
ስለዚህ ሁለት ነገር፣ ስኳርንም መቀልበስ at the same time ደግሞ ሰውነትን መገንባት ይጠይቃል። Okay። ስለዚህ so 150 እንቁላል ነው እንግዲህ by the way ያቺ ፍሎዚፕ የምትገዛበት 3000 ብር 150 እንቁላል ይገዛል እያሉ ነው። 150 እንቁላል። አየህ፣ በቀን አምስት አምስት እንቁላል እየበላ ለወር ያቆያል። ጤናህን እየጠበቀ፣ ልጅነትህን እየመለሰ፣ ጡንቻን እየገነባ እና ቆም ብለህ አስብ። Anyway ገብተዋል። ፍሎዚፕ ወሰድክ፣ ስኳር ዝቅ አለ፣ ስኳር ዝቅ አለ እንጂ በሽታው እዛ ጋር ነው ያለው። ምክንያቱም ጠይቃቸው፣ ፍሎዚፕ እየወሰዱ አይደል እንዴ አይናቸውን እያጡ ያሉ ሰዎች፣ ኩላሊታቸውን ሁሉ ነገራቸውን እየተጎዳ ያለው። እና ፍሎዚፕ መጥፎ ነው፣ ይሄ መድኃኒት ቆንጆ ነው፣ ይሄ መጥፎ ነው አይደለም እያልኩ ያለሁት። መገላገል ስትችል ተገላግለ ሁሉ ነገርህን አስተካክለ ቀሪ ዘመንህን ከነዚህ risk ኦች ራስን መታደግ ስትችል ለምን መድኃኒት እየወሰድክ ያንኑ ምግብ እየበላ ሌሎች ከፍተኛ ነገሮች ራስ ላይ እንዲመጡ ትጋብዛለህ ነው። ይህንን ነው የምናወራው። እና so ምግብ ላይ more of አትክልት ላይ እያዘወተርክ ይመስለኛል። Quality ፕሮቲኖቹን አትርሳ። ምግብ ብዙ መብላት አልፈልግም ያልከውን ነገር ሰውነትህ አያውቅም። ሰውነትህ ለአንተ ቁጭ ብሎ አንተን ሊገነባ ሊሰራ የሚጠብቃቸው የተመዘነ ነገር አለ እና ያንን ማሳነስ አችልም። Quality ፕሮቲኖችን እያልኩ ያለሁት ያን optimize አድርግ። ከሱ ጎን ነው አትክልት መሆን ያለበት እና ብሮኮሊ ብሮኮሊ ዳግመ እያልከኝ ያለው ነገር ይጎዳል። ስኳርን ያስተካክላል፣ ምንም ጥያቄ የለውም። አንተ መጀመሪያው ነው underweight ነህ፣ ኪሎ ትክክል አይደለም። ከዚህ በላይ ነው የምትቀንሰው ነው መጥፎ አቀናነስ ነው የምትቀንሰው እና እሱን አስተካክል። Time ኣችን ካለቀ በኋላ ነው የገባኸው። ምስራቅ unmute አድርጊ፣ ማገዝ ካለብን እናግዛለን።
Okay፣ እሺ ዶክተር፣ thank you።
ምስራቅ።
አመሰግናለሁ። ውጪ ሰማሽዋል ያለው።
ምስራቅና አፋር ልጅ ነው። ስኳር መድኃኒት ትወስድ ነበር?
አዎ፣ metformin ወስድ ነበረ ለብዙ አመት፣ አንድ 7 አመት አካባቢ ነው ያለው። ከ250 ከ280 በፍጹም አይወርድም። እና ዶክተሬ ጋር ሄጄ አማከርኩትና exercise በጣም እሰራለሁ፣ እግር ጉዞ አደርጋለሁ። አመጋገቤ በአትክልት ላይ የተመሰረተ ነው። ዶክተሩ metformin ኑን አስቆመኝና ፍሎዚፕ የሚባል መድኃኒት አዘዘልኝ።
ስንት ነው እሱ መድኃኒት ዋጋው?
ፍሎዚፕ 1370 ብር አካባቢ ነው ለ15 ቀን።
የወር ስንት መሆኑ ነው?
2000።
3000 በለው።
Almost 3000 አካባቢ ነው።
3000 እንደው calculation ቆይ ቆይ calculation ቆይ ስሩልን። 3000 ብር ስንት እንቁላል ይሰራል? ስንት እንቁላል ይገዛል? እስቲ እሷን calculate ያድርጉልኝና ቀጥል አንተ።
Okay፣ እሺ። እና በዚህ ሁኔታ ላይ ነው ያለሁት። አሁን ያችን መድኃኒት እየገዛው እጠቀም ነበረ።
የ3 ወሩ ከ2 ወር በፊት 150 fasting ሆነ። እንትኑ የ2 ወሩ የ3 ወሩ ማለት ነው። ሄሞግሎቢኑ 10.7 ሆነ። እንደገና ድጋሚ አሁንም አንድ ወር ቆይቼ መጣውና check አረኩት፣ 10.11 ገባ። ከዛ ይሄ ፌሎዚፑን ካዘልኝ በኋላ ከወር በኋላ 150 fasting ሆነ። የሄሞግሎቢኑ ደግሞ 7.1 ሆነ።
እሰይ።
ከዛ በኋላ ስፖርትም አቁሜ ነበረ። አቅሜ በጣም ተዳክሞ ነበረ። ስፖርቱን እንደምንም ጀምር አለኝ ዶክተር። ስፖርቱን የእግርም እርምጃ ሩጫም ሮጣለው፣ push-up፣ የተለያዩ ነገሮችን እሰራለሁ። ከዛ መሀል ላይ ሄጄ ስለካ 140 መጣ። ያንተን ፕሮግራም follow አረጋለሁ፣ እከታተላለሁ፣ አመጋገቦችንም እንደዚህ እከታተላለሁ። ግን ብዙ መጥገብ አልፈልግም።